በቤቱ ሊያስተምረን ይህን እድል ስለጨመረልን በድጋሜ የተመሰገነ ይሁን። ሁሌ ከሕፃንነት ጀምረን ያደግንባት ያሳደገችን ይህ የጾም ወቅት ጾመ ማርያም ጾመ ፍልሰታም ይባላል። በጉጉት የሚጠበቅ ወቅት ነው። ሁላችንም በዚህ ቀን ጓጉተን መቅደሱ ተገኝተን እንድናስቀድስ ቅዳሴውን ውዳሴውን እንድንሰማ ምኞታችን ነውና እግዚአብሔር ይህን ምኞት ስለፈጸመልን ከመቅደሱም ስለሰበሰበን ስላስረፈደን ስሙ የተመሰገነ ይሁን። ይህን እድል አጥተው ተመኝተው በሩቁ ነው የሚያዩ ደግሞ ብዙ ኦርቶዶክሳውያን ብዙ ወገኖች አሉ። ቤተክርስቲያናችን ለነፍስ እረፍት የምትሰጥ ናትና የጠየቀ ሁሉ ሊያገኛት የምትችል የነፍስ እረፍት ያላት ናት። የነፍስ እረፍት ያለበትን ጠይቆ ማግኘት መመርመር እጅግ ያስፈልጋል። ቅዱሳት መጻሕፍትም እሱን ነው የሚነግሩን። በትንቢተ ኢሳይያስ ኤርምያስ 6 ላይ 16 ቁጥር 16 በመንገድ ላይ ቆም፣ ሂድ፣ ተመላለስ፣ ጠይቅ፣ በዛም ለነፍስ እረፍት ታገኛለህ ይላል እና ለነፍስ እረፍት የሚያሰጥ እረፍት የሚገኝባት ቅድስት ቤተክርስቲያናችን ነፍስን የፈጠረ ነፍስን የሚያሳርፍ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለላት በደሙ የመሰረታት የቀደሳት ያነጻት ዙፋኑ ላይ ተገኝተን ስንጸልይ ያለብን የዓለም ፍላጎትና የዓለም ምኞት ዓለም በሕይወታችን የምታመጣው ወጥመድና ክፋት በሙሉ እየቀነሰ ሰላማችን እየበዛ መንፈሳዊ ኃይላችን እየጠነከረ እያደገ ነው የሚሄደውና እግዚአብሔር አምላካችን ይህንን ቤተክርስቲያናዊ ፍቅር እግዚአብሔራዊ ፍቅር በአእምሯችን ላይ ያብዛልን።
አሜን።
እግዚአብሔር ታዲያ ለእኛ እንዲያበዛልን አጥብቀን መቅረብ አለብን። እግዚአብሔር አንድ ወቅት ምን ብሏል? ሕዝቤን አጥብቄ ራኩት እሱም አጥብቆ ራቀ ይላል። አጥብቄ ጠራሁት አጥብቆ ራቀ ይላል በነቢያት ዘመን። እግዚአብሔር በዚህ ዘመን ሰውን ያልጠራበት ጊዜ የለም። እግዚአብሔር በዚህ ዘመን ቸርነቱ፣ ኃይሉ፣ ክብሩ፣ ጸጋው የማይሰበክበት የማይነገርበት ጊዜ የለም። ሁል ጊዜ እግዚአብሔር ይሰበካል በእኛ ሕይወት ውስጥ። ነገር ግን ማስተዋል ደግሞ በጣም አንሶናልና እግዚአብሔር ማስተዋሉን ያድለን። በአንድ እግዚአብሔር በአንድም በሌላም ያስተምራል፣ ሰው ግን አያስተውልም ይባላልና ይላል ነቢዩ ኤርምያስ። እና ሁላችንም የምናየውን የምንኖረውን ሕይወታችን አስተውለን ከእግዚአብሔር ጋር በፍቅር እንድንኖር ይገባናል። በተለይ አሁን በዚህ ወቅት በእውነቱ ከክርስቶስ ጋር መኖር ስጋውን እየበላችሁ ደሙን እየጠጣችሁ ብትኖሩ ለእናንተ ከዚህ በላይ ምን ክብር አለ? ሌላ ክብር አለ እንዴ? ምን ክብር አለ? ስጋውን ደሙን ከመብላት ከመጠጣት ከዚህ በላይ ምን ክብር አለ? ክብሩ ምን መሰላችሁ? እኔ ከእናንተ ጋር እኖራለሁ፣ እናንተ ደግሞ ከኔ ጋር ትኖራላችሁ አይደለም የሚል መድኃኔዓለም። ስጋውን በምንበላ ደሙን በምንጠጣበት ጊዜ ከእሱ ጋር መኖር፣ እሱ ደግሞ እኛ ጋር እንዲኖር እኛ ከእሱ ጋር እንድንኖር ነው። በራእየ ዮሐንስ ላይ እግዚአብሔር እንዲህ እንድንሆን ብዙ ጊዜ እንድንመገበው፣ እንድንበላው፣ እንድንጠጣው እግዚአብሔር ያንኳኳል። በመጽሐፍ ተገልጿልና አንኳኳለሁ፣ የሚከፍትልኝ ቢኖር ከእሱ ጋራ ራት እበላለሁ ይላልና አሁን ማንኳኳት በር አይደለም። አሁን እየተንኳኳባችሁ ነው በአእምሯችሁ ላይ እዚህ መድረክ ላይ ስጋዬን ብሉ ደሜን ጠጡ ይላል ሲባል እየተንኳኳ ነው። በህሊናችሁ አጸድ፣ የህሊናችሁ አጸድ በሩ ላይ እየተንኳኳ ነው። ስለዚህ ብትከፍቱ ቅዱስ ስጋውን ብትቀበሉ ክቡር ደሙን ብትቀበሉ ሕይወት ነው። በነገራችን ላይ ቅዱስ ስጋውን ክቡር ደሙን እገሌ ተቀበለ እኮ፣ እገሌ እንደዚህ ሆነ እኮ፣ እገሌ እንደዛ ሆነ እኮ የሚያስብል አንዳንድ ሀሳብ ሊኖር ይችላል። ለምን ቢባል ሰው ነው። በሰው ሕይወት ውስጥ ፍጽምና የለም። ቅዱስ ስጋው ክቡር ደሙ የኃጢአት ስርየት ለሰው ልጆች የተሰጠ የኃጢአት መድኃኒት እንጂ የጽድቅ መድኃኒት አይደለም። ምላችሁ ምንድን ነው?
ጽድቅ ሁነኛ ጻድቅ ብቻ ሁነን አይደለም እንድንወስደው ቅዱስ ሥጋውን የታዘዝነው። ኃጢአተኛ ሆነናል። ኃጢአት የሚጸዳው በሥጋው በደሙ ነው፣ እጠቡ ነው። ለቆሸሸ ልብስ ነው አይደል ሳሙና የሚያስፈልግ? ላልቆሸሸ ልብስ ሳሙና አያስፈልግም። ለቆሸሸው ልብስ ነው ሳሙና የሚያስፈልገው። ኃጢአት ሰርታችኋል። ስለዚህ ያንን ኃጢአታችሁን ለማስወገድ ሳሙና እንደሚያስፈልገው ሁሉ ስጋዬን ብሉ ደሜን ጠጡ። አሁን ይህንን ለማድረግ በእኛ በኦርቶዶክስ ቤተክርስቲያን ከልጅነት ጀምሮ ያስተምሮት ክፍተት አለ። እዚህ ላይ በድፍረት መናገር እፈልጋለሁ። ያስተምሮት ክፍተት አለ። ሁሉም ሰው ቆራቢ ነው። በሌሎች አብያተ ክርስቲያናት ሁሉም ሰዎች ከሕፃንነታቸው የያዙትን ቁርባን እስከ ሞት ድረስ ነው የሚቀጥሉበት። እኛ ሀገር ግን ከሕፃንነታችን ጀምረን ስንቆርብ እናድግና በእኛ በኦርቶዶክስ ቤተክርስቲያን 15 ዓመት እና 18 ዓመት ሲሆን የሚያባርር መንፈስ አለ። ማን እንደጻፈው አናውቅም። ማን እንደተናገረው የተጻፈም አይደለም፣ በአፈ ታሪክ የሚነገር ነው። ሰዎች ልጆች እንዳይቆርቡ አቁሚ እዚህ ከዚህ በኋላ አትቁረቢ፣ አቁም እዚህ ከዚህ በኋላ አትቁረብ ትባላለች ይባላል። በዚሁ አቁሞ ከዚህ በኋላ ማታዲያ እንደዛ ከሆነ ብለው ወደ ጭፈራ ቤት ሂዱ ተብሎ ፈቃድ የተሰጣቸው ይመስል የቁርባን ፈቃዳቸውን እኛ እንሰርዝባቸዋለን ማለት ነው። እና ይሄ የተላለፈ ያስተምረው ክፍተት ነው። ይህንን ማን አደረገው ያልን እንደሆነ ዘመነ ሰማዕታት ነው። በእኛ ቤተ ክርስቲያን ውስጥ ወደ ኋላ ሄዳችሁ ከሌሎቹ ኦሪየንታል አብያተ ክርስቲያናት ከእህት አብያተ ክርስቲያናት ለምን ተለየን ካላችሁ ወደ ኋላ ሄዳችሁ ስትመለከቱ ምዕመናንን ቀርቦ የእግዚአብሔር ወንጌል ያስተማረ የለም። ከላይ ከመድረክ ላይ ሆኖ አዋጅ ነው። እንኳን ምዕመናንን በቀደሙት ዘመናት ካህናትና ዲያቆናት በዘመነ ሰማዕትነት እየመጣ ካህናቱ እያለቁ በ15 ዓመት እልቂት ወቅት ራሱ ጳጳሳት ከሁሉ የምዕመናኑ ጋር ደርሰው ለማስተማር ችግር ስለሚሆን ምን አይነት የስልጣን ሂደት ነበረ? የስልቻ ዲቁና የሚባል ነበር። ያ የስልቻ ዲቁና የኢትዮጵያ አካሏ ዘርፏ ብዙ ስለሆነ ጳጳሱ አንድ ቦታ ንጉሱ ካሉበት አካባቢ ነው የሚቀመጡት። ስለዚህ ሌሎቹን አብያተ ክርስቲያናት በሙሉ ማገልገል የሚቻለው በክህነትና በዲቁና ስለሆነ ክህነት ለማሰጠት ከጳጳሱ ተሂዶ ስልቻ ታውቃላችሁ? ስልቻ በዛች በስልቻዋ ጳጳሱ ትንፋሻቸውን እፍ ብለው ያስገባሉ። ያችን ቋጥሮ የቤተ ክርስቲያኑ ዋና ይዞ ክህነት የሚሰጣቸው ዲያቆናት ላይ ራሳቸው ላይ ይፈተዋል። ተመልከቱ። ይሄ አሁን በዚህ ጳጳሱ እነኛ ልጆች አላገኘም። ጳጳሱ ማን ነው? የት ነው ያለው? ግብፃዊ ነው። ስለዚህ ቀርቦ ፊት ለፊት ወንጌሉን የመማር እውነተኛውን መድኃኒት የመማርና የማወቅ ክፍተት በሕዝቡና በካህናቱ በአገልጋዩና በተገልጋዩ ክፍተት አለ። እብን በካህናት ራሱ ክፍተት አለ። የቃላት ትምህርቶችንና ዜማዎችን ተምሮ ብቻ ቅዳሴ መግባት፣ ወንጌልን መተው፣ ወንጌልን ለሌላ ክፍል ለመጽሐፍ መምህራን ብቻ ክፍል መስጠት፣ ይህን ያመጣው ችግር ነው። ይህንን ያመጣው የችግር ዘመን ምዕመናን ቆርበው ስጋውን ደግሞ መቀበል አለባቸው ከአሕዛባዊ ሕይወት እንዳይገቡ በሚል ፈቃድ ቀድሰው ያቁርቡ በሚል ነው። ይሄ 15ቱ የሰማዕታት ዘመን በነገራችን ላይ ቶሎ ብሎ ካህናትን ዋና ዋናዎችን ማጥፋት ነው በክርስትናው እምነት ላይ ትልቁ አዋጅ። ከሐዋርያት ጀምሮ ዋና ዋናዎቹ ስለሚመቱ፣ ስለዚህ ዋናዎቹ ሲጠፉ ሌላ ዋና ይተካል። አሁን እዚህ ቦታ ላይ ኢትዮጵያ ቢሆን ከኛ በእድሜ የበሰሉ በእውቀትም በጣም የበሰሉ አባቶቻችን አስተዳዳሪ ይሆናሉ። እኛ ደግሞ አገልጋይ እንሆናለን እንደየዘርፋችን። ትልልቅና በእውቀት የበሰሉ ከኛ በላይ ሰዎች ስለሌሉ እዚህ ቦታ ላይ እኛ አለቃ ሆነናል። ልክ እንደዚህ ሁሉ ቦታ ለመሸፈን ነው በዛን ጊዜም የሆነው። ምዕመናኑ ክርስቲያን ሳይሆኑ እንዳይቀሩ ቦታውን ለመሸፈን። ስለዚህ መተላለፍ ተፈጥሯል። ያ መተላለፍ በተለይ በግራኝ መሐመድና በ5ቱ ዓመት የጣሊያን ወረራ ብዙ ነገር ጠፍቷል። በ40 ዓመት የዮዲት ጉዲት ብዙ የሃይማኖት መስመሩ ጠፍቶ እንዲያውም በእውነቱ የእኛ እናቶች የእኛ አባቶች በጣም በጣም የሚመሰገኑ ናቸው፣ የሚወቀሱ አይደሉም። Even በደርግ ዘመን በኮሚኒስት ዘመን የተማሩት እየጣሉ ሲጠፉ እናቶቻችን ጥላቸውን ዘርግተው ስዕላቸውን ይዘው ዝክራቸውን እየዘከሩ በጎዳና ይሄዱ ነበረ። የተማሩት ክደው ኢሰፓን ተቀላቅለው ስጋ እየበሉ እንትን ሲሉ እናቶቻችን ሴቶቹ ግን በጎዳና ላይ ስዕላቸውን ይዘው ጥላቸውን ዘርግተው ዝክራቸውን እየዘከሩ ቤተ ክርስቲያኒቷን ከመከራ አድነዋል። ሁሉም ጥሎ አዘወር ብሎ ማለት ነው። እና ቤተ ክርስቲያኒቷ አስቡ ብዙ መከራ ስላስተናገደች ነው። አሁን ዛሬ ልክ እንደ ግብፅ ክርስቲያን ሁሉም መስዋዕቱ የሚሰዋው ለሚቆርብ ነው። በነገራችን ላይ ቆራቢ ከሌለ ቅዳሴ አይቀደስም። እኛ ጋር ግን ልክ እንደ ስራና እንደ መቀደስ ስላለበት ብቻ ተብሎ ተቀድሶ ካህናቱ ብቻ ቆርበው ይመለሳሉ። ሌላ ሀገር ግን አሁን ለምሳሌ አንድ ችግር ቢፈጠር የሚቆርብ ሰው ሰኞ ዕለት 5 ሰው እንቆርባለን ቢሉ ቅዳሴ ይቀደሳል። ሮብ ዕለት 10 ቆራቢ ያለ ዛሬ መቁረብ ፈልጋለሁ ቢል ቅዳሴ ይቀደሳል። ቅዳሴ የሚከተለው ቆራቢያንን ነው። ቆራቢያን በሌሉበት ቅዳሴ የለም። ይህንን እንቅፋት የሚሆን ግን ነገር ያው በየዘመናቱ እንዲህ አይነት ስለተከሰተ አሁን ዛሬ ደግሞ ሰው የተሻለ ዘመን ላይ ስንደርስ እውነቱ ሲነገር የቆረቡትን ቁርባናቸውን ትተው እንዲሁም ዛሬ ዛሬ ቁርባንና ተክሊል መጋቢያ ሆኖ ሚስት እና ባል ማታለያ ሆኗል። ማታለያ በቁርባን ይጋባሉ። እና እውነት እውነቱን እየተናገርን እንደዚህ እንዳይሆን እግዚአብሔር እንዳይቀየመን እንዲያው በረከቱም እንዳይርቅብን እርስ በርሳችንም ችግር ውስጥ የከተተን የኃጢአታችን ክምችት ስለሆነ ኃጢአታችን መንቀስ አለብን፣ መናዘዝ አለብን። ከኛ የተሻላችሁ የተሻለ ነገር አስተምሩ። እኛ አሁን ይህን ስናገር እኔ ከእናንተ ተሽዬ አይደለም፣ ግን የታየኝ ነገር ስላለ እሱን የተማርኩ ስላለ ቤተክርስቲያን ያላት እውነት ስላለ መስማት አለባችሁ፣ እናንተም ንገሩ። ስለዚህ ለመቁረብ ምንም አይነት መስፈርት ቅድመ ሁኔታ አታብጁ። ቅድመ ሁኔታው ንስሐ ነው። ከዚህ ውጪ ቆርባችሁ ስታበቁ መልሳችሁ ትታችሁ ቁጭ ያላችሁ ምንድን ነው የምትጠብቁ? በእውነቱ ለምንድን ነው የቆረባችሁት ታዲያ? ምን ሆናችሁ? እሺ ቆርባችሁ ተጋባችሁ፣ ከዛ በኋላ ተዋችሁት። ምንድን ነው የሆናችሁ? ምን ጥቅም አገኛችሁ? ስለዚህ ጥቅም የለውም። ጥቅሙ መጎዳዳት ነው። ሰይጣን መካከል ላይ ይገባና ጥሩዋን ክርስቲያን እህትህን መጥፎ ያደርግብሃል፣ ጥሩውን ክርስቲያን ወንድምን መጥፎ ያደርግ እና እንደዚያ አድርጉ። ሌላው ወደ ቁርባን በምትመጡበት ጊዜ እንዳልኳችሁ ንጹሕ ልባችሁን ይዛችሁ ያላችሁን ልብስ በውሃ አጥባችሁ ብቻ መቅረብ ነው። በውሃ አጥባችሁ ያላችሁን ልብስ ይዛችሁ ቅረቡ። ግድ ልብስ አዲስ ልብስ ካልተገኘ አልቆርብም። ይህም የቤተ ክርስቲያን ትምህርት አይደለም። የቤተ ክርስቲያን አስተምሮ አይደለም። የቤተ ክርስቲያን አስተምሮ ማንኛውም ሰው ባለው ያለውን ይዞ ንጹሕ ልቡን ይዞ ቀርቦ መቀበል ይችላል። አሁን እንደዚህ እንደዚህ ካልሆነ እንዲህ አይነት ልብስ እንዲህ አይነት የተሞገፉ እንደዚህ አይነት የሚለው ቁርባኑን ለማክበር እግዚአብሔርን ለማክበር ነው የሚመስለው አይደል? ግን አይደለም። ሌሎች ድሆች እንዳይቆርቡ እግዚአብሔር ያልጫነው ሸክም ነው እንዳይመስላችሁ። ገንዘብ የሌላቸው ሰዎች መቁረብ እንዳይችሉ እግዚአብሔር ያላለውን ሰዎች የሚያመጡት ሸክም ነው። የቤተ ክርስቲያን ትምህርት አይደለም። ባላችሁ አጥባችሁ መቁረብ ትችላላችሁ። ወኩልነ እንዘ ንጹሐን ከመ ንሕጽብ ሥጋነ በማይ ቅዱስ አትናቴዎስ። ሁላችን በክርስቶስ ደም ንጹሕ ነን፣ የክርስቶስ የመንግስቱ ወራሾች ነን ቀርበናልና ያለንን በውሃ ታጥበን እንቅረብ ነው የሚለው። ከዛ ውጪ እናንተም ምዕመናን አንዳንድ ጊዜ የምታቀርቡት መስፈርት ጥሩ አይደለም። ጥያቄም ሲመጣ ቀጥታ ካህኑ ነው መጠየቅ። ለመቁረብ በምትዘጋጁበት ጊዜ እና ተዘጋጁ ነው። ሌላ ጊዜ የለም። የመዳን ቀን መቼ ነው? ዛሬ አሁን ነው። ስለዚህ ቆረቡ። ቤት ቆርባችሁ ከልጆቻችሁ ጋር ቆረቡ፣ በግቡ። ሌሎች ወንድሞች እህቶችም ነገ ኃጢአት እሰራለሁ አትበሉ። አትስራ በተቻለ መጠን ግን እሰራለሁ ብሎ ይቀጠራል። እንዲህ ኃጢአት ቀጠሮ እኮ አይቀጠርም። እናንተ ሌላችሁ ዛሬን ማራ ይበሉና የነገን ደግሞ እግዚአብሔር ያውቃል። ዛሬውን ቁረቡና የነገን እግዚአብሔር ያውቃል። አሁን ሌላው ችግር ደግሞ በእኛ ቤተክርስቲያን ዛሬ ቆርቦ ነገ የሆነ ነገር ቢያጋጥመው በቃ ልክ ቁርባኑ እንደተበላሸ አድርገው ያስባሉ። ቁርባን መቼም አይበላሽም። ቁርባን መቼም አይበላሽም። የዛ ሰውዬ ሕይወት ወይም የዚያ ሴትዮ ሕይወት ተሰናከለባት። ያ ደግሞ ግድ ነው። ሰው መልአክ አይደለም። ሰብአ እወድቅ ወሰብአ እትነሣእ፣ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ይላል። ሰው መልአክ አይደለም። የለበሰው ስጋ ስለሆነ ይወድቃል፣ ይነሳል። ቅዱሳን ሁሉ እየወደቁ እየተነሱ ነው የሄዱትና ያቺ ሴትዮ ያ ሰውዬ የሆነ ነገር ቢሆን በቃ እሱ እንኳን እንደዚህ ነው አይባልም። ሰው ነው፣ ያጋጥማል። ያ ሰውዬ እንዲነሳ ግን አይዞህ እጁን መያዝ፣ ያ ማለት ቃሉን መንገር ማበረታት ነው እንጂ እገሌ ቆርቦ እንደዚህ ሆኖ፣ ለምሳሌ አንድ የሚሳደብ የምትሳደብ በጣም አስቸጋሪ ሰው ወይም አስቸጋሪ ሰው ሴትዮ ወይም ወንድ ሊቆርቡ ይችላል። ልትቆርብ ትችላለች። እንዴ እንግዲህ በቃኝ ብላ ልትቆርብ ትችላለች። እሷ አይ እሷ ቆርባ አይ ደግሞ ቁርባን እንግዲህ ቁርባኑ እንዲሆነ አትበሉ አይባልም። ተሳዳቢ ከሆነች እየቀነሰች ትመጣለች። የቆረበች ዕለት እንኳን አትሳደብም ማለት ነው። ያኔ ሰላም ሰፈር ሰላም ያረፍዳል። የቆረበች ዕለት መንፈስ ቅዱስ ከእሷ ጋር ያድራል። እያለ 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 ዝቅ እያለ እየጠፋ ነው የሚሄድ። አንዱን ውሃ የሆነ ቦታ ላይ ብታስቀምጡት እየተነነ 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 መጨረሻ ላይ ባዶ ነው የምታገኙት፣ በዓመቱ በምናምን። አንድ ክርስቲያንም ወደ ክርስቶስ ቀርቦ ውሉን ከያዘ በኋላ ኃጢአቱ እየራቀለት እየራቀለት እየተፋቀለት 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 ወደ እግዚአብሔር እየቀረበ ነው የሚሄድ። ከራቀስ ራቀማ ራቀ ነው። እና እባካችሁ እግዚአብሔር የሰጠን ዕድል እንጠቀምበት ለማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ትምህርቴን መልእክቴን እዚህ ላይ አብቅቻለሁኝ። እግዚአብሔር በእድሜ በጤና ይጠብቃችሁ። ሌላ መልእክት የምሰጠው።